ይቺ ሴት ባሏ አምስት ልጆችን ጥሎባት ከጠፋ ዓመታት ተቆጥሯል። በአንድ ባልተጠበቀ ቀን ግን ስልክ ተደውሎላት አምስት ልጆች ያስወለዳት ባሏ ሊያገባ እንደሆነ ይነገራታል። ሙሉ ታሪኩን ስትሰሙ ትገረማላችሁ። እስከ ታሪኩ ፍጻሜ ድረስ አብራችሁን ሁኑ። ምድር እጅግ አስደንጋጭና አስገራሚ ቦታ ናት። አንዳንድ ጊዜ ሁላችንም ሊፈጠር ይችላል ብለን የማንጠብቀው ነገር በማንጠብቀው ቀን ተፈጥሮ ደንግጠን እናውቃለን። ይቺ ሴት የአምስት ልጆች እናት ስትሆን በዚህ ቀን የገጠማት ገጠመኝ ያስገርማችኋል። አንድ ቀን እንደ ድንገት ጋዜጠኞች ባሏ ምንም ሳይናገር ድንገት በመጥፋቱ ምክንያት እንዴት አምስት ልጆችን ለብቻዋ እያሳደገች እንደሆነ ቀርጸው ለዓለም ጀግንነቷን ለማሳየት ወደ ቤቷ ይሄዳሉ። ነገር ግን ገና ቀረጻው እንደተጀመረ አንድ አስደንጋጭ ነገር ተፈጠረ። ከአንድ ከማታውቀው ሰው ስልክ ተደውሎላት ከዓመታት በፊት ሳይናገር ጥሏት የጠፋው ባሏ አሁን ከሌላ ሴት ጋር ለመጋባት ወደ church እየሄደ እንደሆነ ይነገራታል። ባልየው ምክንያቱ ባልታወቀ ሁኔታ አምስት ልጆችን ጥሎባት ከጠፋ ዓመታት ተቆጥረዋል። ይህንን አስደንጋጭ ዜና እንደሰማችም የያዘችውን ስራ ትታ ልጆቿን አንጠልጥላ ወደ ተባለው የጋብቻ ቦታ ለመሄድ ተነሳች። በሌላ በኩል ደግሞ ባልየው አዲስ ፍቅረኛውን ለማግባት ሁሉን ነገር አዘጋጅቶ ጨርሷል። ከአዲሷ ሴት ጋርም በትዳር ለመተሳሰር ወደ ቸርቹ ቅጥር ግቢ በሚዜዎቹ ታጅቦ ደርሷል። የተካደችዋ ሚስት ደግሞ ጋዜጠኞቹን አስከትላ ባልየውን በአደባባይ ለማዋረድ እየመጣች ነው። ሰርግ ለሚጋቡ ጥንዶች የትልቅ ተስፋ የመጀመሪያ ቀን ነው። ግን በሕዝብና በቤተሰብ ፊት በዚህ ቀን ላይ እንደ መዋረድ የሚያሳፍር ነገር የለም። ነገር ግን በዚህ ሰርግ ላይ የተፈጠረው ይህ ነው። የአምስት ልጆች እናት የሆነችው ሴት ወደ ቸርቹ አዳራሽ በመግባት ባለትዳር ሊሆን ሰከንዶች የቀረውን ሙሽራ አንተ የማትረባ ቆሻሻ ስትል ጉሮሮውን አንቃ ትይዘዋለች። እየጮኸችም ባሏ እንደሆነና አምስት ልጆች እንዳለው ለሁሉም ሰው በአደባባይ ትናገራለች። ሚዜዎቹ ሊያስቆሟት ሲሞክሩ የወለደቻቸውን ልጆች እያሳየች ማልቀሷን ትቀጥላለች። ይቺ ሴት የልጆቿ አባት አይኗ እያየ የወለደውን ልጆች እንኳን በአግባቡ ሳይመግብ ሌላ ሚስት ሊያገባ ነው። እናትየው ቸርቹን በጩኸት ቀወጠችው። ሙሽሪት ግራ ገብቷታል። ሕፃናቱ እናታቸውን ተከትለው ያለቅሳሉ። ሁሉም ነገር የተመሰቃቀለ ይመስላል። ባልየው በጣም ደንግጧል። ምክንያቱም ይህንን ሁለተኛ ጋብቻ ሚስቱ ሳትሰማ ነበር ለማድረግ ያቀደው፣ ግን ራሱን እያታለለ ነበር። ሚስትየው ትልቅ ረብሻን ካስነሳች በኋላ የቸርቹ ፓስተሮች ነገሩን ለማጣራትና ውሳኔ ለመወሰን ሚስትየውንና ባልየውን እና ሙሽሪትን ወደ ስብሰባ ይዘዋቸው ይገባሉ። ስብሰባው ግን መድሎ የበዛበት ነበር። ሚስት ከዚህ በኋላ ከዚህ ሰውዬ ጋር መኖር እንደማትፈልግ ተናገረች። ባልየውም ሁለት መንታ ልጆች እንዲወስድ ተፈቀደለት። በቸርቹ ውሳኔ ያልተደሰተችው የልጆች እናት ልጆቼ እኔ እናታቸው እያለ ማንም አያሳድጋቸውም ብላ ለፖሊሶች ቅሬታዋን አቀረበች። ባልየውም በአደባባይ ከተዋረደ በኋላ ሳይታይ ሹልክ ብሎ እንደለመደው አመለጠ። ይህች እናት ልጆቿን የምታሳድገው ያለማንም ድጋፍ ለብቻዋ ሲሆን ልጆቿን የሚጠብቅላት ሰው ስለሌለ ወደ ስራ እንኳን ስትሄድ ሕፃናቱ ላይ በር ቆልፋባቸው ነው። ለብቻ አምስት ልጆችን ማሳደግ በጣም አስቸጋሪ ነገር ቢሆንም ይህች እናት ግን ይህንን ፈተና በጀግንነት እየተጋፈጠችው ነው። ይህንን ሁሉ ከባድ ፈተና እያሳለፈች ያለችው ይህቺ ታጋይ ሴት ስለ ሴቶች መብት እንዲህ ስትል ትናገራለች። ሴቶች ላይ እየደረሰ ያለው ጥቃትና ጭቆና ሊቆም ይገባል። ዛሬ እንደ ዕድል ሆኖ የኔ ባል በአደባባይ በሚዲያ ተዋርዷል። ነገር ግን ይህ አይነት ሁኔታ በየቀኑ ብዙ ሴቶችን ይገጥማቸዋል። መንግስት እንደዚህ አይነት አጸያፊ ተግባሮችን የሚያደርጉ ወንዶችን ሊቀጣ ይገባል። አምስት ልጆችን ለዓመታት ለብቻ አሳድጌያለሁ። ከዚህም በኋላ ለልጆቼ መሆን አያቅተኝም። ባሌ እያገባ እንደሆነ በስልክ ሲነገረኝ አላመንኩም ነበር። የእውነት በነጭ ኮት ሳየው ግን ምን ያህል ቢንቀን እንደሆነ ሳስብ ደም ይፈላ። ከዚህ በኋላ እንኳን በሕይወቴ ድጋሚ ላየው አልፈልግም። ሙሽሯም ይህንን ነገር ካየች በኋላ ሰውየውን ታገባዋለች ብዬ አላስብም። ፈጣሪ ሁሌም መንገድ አለው። ሲያቀብጠው በጥሩ ቀን ላይ እጄ ላይ ጣለው ስትል የሚሰማትን ስሜት ትገልጻለች። እናትነት ተራ የተፈጥሮ ጸጋ ብቻ አይደለም፣ ትልቅ የአእምሮ ጥንካሬንና መስጠትን ይጠይቃል። እውነት ለመናገር ይቺ ሴት ትከሻዋ ለዛለ እናቶች ትልቅ ሞራል የምትሰጥ ናት። አምስት ልጅ ይቅርና አንድ ልጅ እንኳን ማሳደግ ፈተና በሆነበት በዚህ ዘመን እንደዚህ አይነት ጠንካራ እናት ማግኘት ያስገርማል። እውነት ለመናገር አንዳንድ ሕሊና የሌላቸው ወንዶች ለሴቶች ያላቸው ንቀት በጣም ያስገርማል። በዚህ ቪዲዮ ላይ ያቀረብንላችሁ ታሪክ በሌላ ሀገር ላይ የተፈጠረ ነገር ቢሆንም የእኛም ሀገር ጉድ የሚቀርጸው ሰው አጥቶ ነው እንጂ ከዚህ የተለየ አይደለም። እንደዚህ አይነት ነገሮችን የሚያደርጉ ወንዶች በሕግም ይሁን በሌላ መንገድ ቅጣታቸውን ሊያገኙ ይገባል የሚለው ሐሳብ የዛሬው መልእክታችን ነው። ውድ የአዲስ ታሪክ ቤተሰቦች፣ ከዚች ጠንካራ እናት ምን እንደተማራችሁ በ comment አሳውቁን። በሌላ አስተማሪ ታሪክ እስክንገናኝ ድረስ ቻናሉን subscribe ማድረጋችሁን እንዳትረሱ። ጤና ይስጥልን።